ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የዘልና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ያለፈው ረቡዕ ግንቦት 7 ቀን 2016 ዓ.ም በኢትዮጵያ የዩናይትድ ስቴትስ አምባሳደር ኤርቪን ማሲንጋ አገራቸው በኢትዮጵያ ወቅታዊ ጉዳይ ላይ ያላትን ፖሊሲ የሚያንጸባርቅ ንግግር ማድረጋቸው ይታወሳል። በዚሁ ንግግራቸው በአማራ፣ በኦሮሚያና በትግራይ ላሉ ታጣቂ ኃይሎች መልእክት አስተላልፈዋል። ጊዜያዊ ሀገር አቀፍ የተኩስ ማቆም ጥሪም አቅርበዋል። በአማራ ክልል በውጊያ ላይ የሚገኙና ራሳቸውን ፋኖ ብለው የሚጠሩ ኃይሎች ውይይትን አልቀበልም ማለታቸው ለራሳቸውም አይጠቅምም ያሉት አምባሳደሩ፣ የኦሮሞ ነጻነት ሰራዊት ተዋጊዎችን ደግሞ በታንዛኒያ ድርድር ወቅት ከስምምነት ለመድረስ እውነተኛ ጥረት ማድረጋቸውን በበጎ አንስተው አሁንም ተስፋ ሳይቆርጡ በድጋሚ መተማመንን ለመገንባት ጥረት እንዲያደርጉ አሳስበዋል። አምባሳደሩ ለህወሓት ባስተላለፉት መልእክት ደግሞ ከቀያቸው የተፈናቀሉ ሰዎችን ወደ መኖሪያቸው መመለስን ጨምሮ ሌሎችም እልባት ያላገኙ ጉዳዮችን በተመለከተ አካታች ስርዓት የተሞላበትና የሰዎችን ክብር የጠበቀ አካሄድ እንዲከተል መክረው አካሄዱ ግዛቶችን በኃይል መልሶ መውሰድ የሚለውን አማራጭ ሊያካትት እንደማይገባ አስምረውበታል። አምባሳደሩ በዚህ ብቻ አላበቁም። የታጠቁ ወገኖችን አካሄድ ለመግታት መንግስት የሚወስዳቸው እርምጃዎች በፖለቲካ ምህዳሩ ላይ ያላቸውን አሉታዊ ተጽዕኖም አንስተዋል።
To those in Oromia, the OLA, you made a genuine effort to reach a deal at the negotiating table in Dar es Salaam. Don't give up. Make the effort to rebuild trust and seek the peace for which there is overwhelming public support. Too many people are suffering as the fighting continues. To those fighting in Amhara, to those that call themselves the Fano, please know that your rejection of dialogue does not serve you well. As in other parts of Ethiopia, it is innocent civilians who are suffering at the result of the continued fighting and battles. Many in Amhara are passionate that their cause is just. If so, you should make those arguments through dialogue and not violence. To those in Tigray, the TPLF, seeking to resolve outstanding issues such as internally displaced persons' return, I urge an inclusive, orderly, and dignified process that does not involve retaking the territory by force. Your full participation in national dialogue and transitional justice processes will be crucial to peace and stability, not just in your region, but throughout Ethiopia. To those whose responsibility is to govern the entire country, Ethiopia, the government here, the country has far more to gain through peace than on the battlefield. A security-focused approach will not resolve complex political issues. Detaining and harassing those who criticize the government will not resolve those issues that must be addressed. The political dialogue that Ethiopians need could be helped by releasing key political figures.
በዛሬው የእነማን ምናሉ ፕሮግራማችን የአምባሳደሩ ንግግርን ተከትሎ ከተሰጡ ምላሾችና የምላሽ ምላሽ አስተያየቶች መካከል ጥቂቶቹን እናቀርብላችኋለን። ለአምባሳደር ማሲንጋ መግለጫ በማግስቱ ምላሹን የሰጠው የኢትዮጵያ ውጭ ጉዳይ ሚኒስቴር ንግግራቸውን የተሳሳተና መረጃ የጎደለው ሲል አጣጥሎታል። ውጭ ጉዳይ ሚኒስቴሩ መንግስት የሀገሪቱን ጉዳዮች እንዴት በተሻለ መንገድ መምራት እንዳለበት ያልተጠየቀ ምክር ሰጥቷል ያለውን የአምባሳደሩን መግለጫ ተቀባይነት የሌለው ስለመሆኑም አክሎበታል። ይህንን ምላሽ ተከትሎ የምላሽ ምላሽ ከሰጡት ውስጥ ታዋቂው ፖለቲከኛ አቶ ጀዋር መሐመድ ይገኝበታል።
ጃዋር በማህበራዊ ትስስር ገጹ በእንግሊዝኛ ቋንቋ የኢትዮጵያ መንግስትን ምላሽ አስመልክቶ ያሰፈረውን ሀሳብ ተርጉመን ጠቅለል ባለ መልኩ ስናቀርበው የሚከተለውን ይመስላል። ማንም ሰው በግጭት ላይ ያሉ አካላት አውዳሚ መንገዳቸውን ትተው በሰላማዊ መንገድ ችግራቸውን እንዲፈቱ አምባሳደር ማሲንጋ ያቀረቡትን ቀጥተኛና ደፋር ንግግር የኢትዮጵያ መንግስት በደስታ ይቀበለዋል ብሎ ቢያስብ የሚጠበቅ ነው። አምባሳደሩ የተለመደው አይነት ዙሪያ ጥምጥም የዲፕሎማሲ ንግግር አላደረጉም። ይልቁንም እንደ ሀገሪቱ ጥሩ ወዳጅ ቀጥተኛና ፍትሐዊ ንግግር ነው ያደረጉት። የውጭ ጉዳይ ሚኒስቴሩ ለአምባሳደሩ ትርጉም ያለው የሰላም ጥሪ የሰጠው ምላሽ ግራ አጋቢና ተስፋ አስቆራጭ ሆኖ ነው ያገኘሁት። የፕሪቶሪያ ስምምነት መፈረሙን ተከትሎ መንግስት በሌሎች የሀገሪቱ ክፍሎች ያሉ የእርስ በርስ ጦርነቶችን በድርድር የመፍታት ፍላጎት አሳይቶ ነበር። የተወሰኑ እርምጃዎችንም ወስዶ ነበር። ብዙዎቻችን ይህንን የመንግስትን ከጦር ሰባቂነት ወደ ሰላም ወዳድነት የመሄድ በጎ ለውጥ በቀናነት ተመልክተን ተቀብለነው ነበር። ሆኖም መንግስት ጦርነቶችን በድርድር ለመቋጨትና ለውይይት የፖለቲካ ምህዳሩን በድጋሚ ለመክፈት የገባውን ቃል ትቶ ወደ ኋላ መመለሱን አሳይቷል። ሀገሪቱን ወደ አወደማትና ባለፉት ዓመታት ተሞክሮ ወደ ወደቀው ተቀናቃኝን በወታደራዊ ኃይል የማጥፋት ስትራቴጂ ተመልሷል። ወደ ሰላማዊ መፍትሄ የሚወስደውን መንገድ ከማጠናከር ይልቅ ከፍተኛ የሆነ ወታደራዊና የፕሮፓጋንዳ ዘመቻዎችን ከፍቷል። በተመሳሳይ ጊዜ ደግሞ ገዢው ፓርቲ በ2020 ለጦርነት ወደ ወሰዱት ተደጋጋሚ ስህተቶች በመመለስ የፖለቲካ ምህዳሩን በማጥበብ የምርጫ ቅስቀሳ ጀምሯል። መንግስት ይህንን አካሄዱን በሚገባ ማጤንና ለሰላም እንደገና እድል መስጠት ይኖርበታል። በነቀምትና በባህር ዳር በቅርቡ የተደረጉ ሰልፎች ሰላም ለመስፈኑ ማረጋገጫ እንዲሰጡ እንደተፈለገው ሳይሆን የአማራና የኦሮሚያ አብዛኞቹ አካባቢዎች በጦርነት መጠቃታቸው እየጨመረ እንጂ እየቀነሰ አልሄደም። በተወሰኑ አካባቢዎች መከላከያ የቀናው ቢሆንም ሰሞኑን አማጽያኑ በገፍ ትጥቃቸውን እየፈቱ እንደሆነ ተደርጎ የሚቀርበው ሪፖርት ግን ከፍተኛ ግነት ያለበትና አንዳንዱም ሙሉ የፈጠራ ወሬ ነው። በአብዛኞቹ ዞኖችና ወረዳዎች መሃል ያሉ መንገዶች ማለፍ አይቻልም። በኢትዮጵያ አየር መንገድ የአውሮፕላን ጉዞ መጨመርን በተመለከተ የቀረበው ሪፖርት የዚህ ማሳያ ነው። ገበሬዎች ማዳበሪያና ምርጥ ዘር ማግኘት አልቻሉም። በገጠር የሚኖረው ሕዝብ ከሕግ ውጭ በሆኑ ግድያዎችና እገታዎች ምክንያት ሕይወት ሊቋቋሙት የማይችሉት መከራ ሆኖበታል። በዚህ ምክንያት መንግስት በሕዝቡ ዝምታ መታለል የለበትም። ሕዝቦች ዝም ያሉት የፖለቲካ ልሂቃኑ ድርድርና ሰላምን ማምጣት እድል ፈንታ ለመስጠት እንጂ ገዢውን ፓርቲ ስለደገፉ አይደለም። ገዢው ፓርቲ የሕዝብን ድጋፍ ለማግኘት ምን አድርጓል? የኑሮ ውድነትና ስርዓት አልበኝነት አይደለም የተንሰራፋው? ህዝቡ ዝም ያለው በማያልቁ ጦርነቶች ተሰላችቶና በኢኮኖሚ ቀውሱ ምክንያት ነው። በጦርነት ኢኮኖሚ ከሚያተርፉ ከገዛ ካድሬዎቹ የውሸት ሪፖርት መስከሩን ማቆም አለበት። የአምባሳደር ማሲንጋን እስኪ ሀገራዊ ምክክሩን ሞክሩት የሚል ጥሪ ብረዳም በአማራና በኦሮሚያ ላሉ ኃይሎች ግን ይህ በአሁኑ ወቅት ተጨባጭ መፍትሄ አይደለም። ሁለቱም ክልሎች በተጨባጭ በወታደራዊ አስተዳደር በመሆናቸው ህዝባዊ ውይይቶችን ማዘጋጀትም ሆነ ማድረግ የሚታሰብ አይደለም። ሌላው ቀርቶ የገዢው ፓርቲ ባለስልጣናት እንኳ የሚንቀሳቀሱት በከፍተኛ ወታደራዊ ጥበቃ ነው። ያ ደግሞ ለተቃዋሚዎች ማግኘት የማይቻል ምርጫ ነው። የተለየ ወይም አማራጭ ሀሳብ ያላቸው በርካታ የፖለቲካ ፓርቲ መሪዎች የሚደርስባቸውን ጫና ፍራቻ ከፖለቲካ ከባቢው ተሰናብተዋል። አንዳንድ የፖለቲካ ድርጅቶች በሀገራዊ ምክክሩ ለመሳተፍ ቢፈልጉ እንኳ የሚልኩት ተወካይ ስለሌላቸው ለመሳተፍ አይችሉም። ምክንያቱም መሪዎቻቸው ወይ ታስረዋል፣ ወይ ተገድለዋል፣ አሊያም ተሰደዋል። ለዚህ ኦነግ ሁነኛ ምሳሌ ነው። ምንም እንኳን የተቀሩት ፓርቲዎችም ቢሆኑ የተሻለ ሁኔታ ውስጥ ባይገኙም፣ ገዢው ፓርቲ ራሱን ከማሞኘትና ያለፉ ስህተቶችን ከመድገም መቆጠብ ይገባዋል። ለሰላም ከተቀናቃኞቹ ጋር ለሚደረግ ሀቀኛ ድርድርና ተቀናቃኞቹን ለመጨፍለቅ ከመሞከር ይልቅ ለተጨባጭ ስምምነት ዝግጁ መሆኑን የሚታዩ እርምጃዎች በመውሰድ ማሳየት አለበት ሲል ጃዋር ጽሑፉን አጠናቋል። የመንግስት ምላሽ ላይ ምላሽ የሰጠው ሌላው አካል የኦሮሞ ነጻነት ሰራዊት ነው። መንግስት የአሜሪካው አምባሳደር ኤርቪን ማሲንጋ ከትላንት ወዲያ ባደረጉት ንግግር ላይ የታጠቁ ኃይሎችን በስም ጠቅሰዋል በማለት መውቀሱ ለችግሮች እውቅና ለመስጠትና ግጭቶችን በንግግር ለመፍታት ፍላጎት እንደሌለው ያሳያል ሲል ዛሬ ምላሽ መስጠቱን ዋዜማ ዘግቧል። ውጭ ጉዳይ ሚኒስቴር በአምባሳደሩ ንግግር የተንጸባረቁ ስህተቶችን ለማስተካከል ከኤምባሲው ጋር እንደሚሰራ መግለጹን በተመለከተም መንግስት የሚፈልጋቸውን ጉዳዮች ብቻ ኤምባሲው እንዲናገርለት ስለሚፈልግ ነው በማለት አማጺው ቡድን ተችቷል። አሁን ደግሞ የፋኖ አመራሮች ለአምባሳደሩ መግለጫ ከሰጧቸው ምላሾች ውስጥ ሁለቱን እናድምጥ። የአማራ ፋኖ በጎጃም ቃል አቀባይ ፋኖ ማርሸት ፀሐው ከጊዮን ቲቪ ጋር በነበረው ቆይታ የሚከተለውን ብሏል።
ለምክክር የጋበዘን የለም። ባለፈው ጊዜም የምክክር ኮሚሽን እና የሽግግር ፍትህ የሚባሉ ሁለት ተቋማት ጠመንጃችሁን አስቀምጡና ኑ እንነጋገር የሚል ታጣቂ ኃይሎችን የሚል መግለጫ ነው ያወጡት እንጂ ለፋኖ የሚል ጥያቄ አላመጡም። እኛ ስም አለን ያልነው ምንድን ነው? በመጀመሪያ በስማችን ጥሩን፣ ሁለተኛ ለምክክር ከመምጣታችን በፊት ቅድመ ሁኔታዎች አሉ፣ ሊሟሉ የሚገባቸው ቅድመ ሁኔታዎች አሉ። ለድርድር ደግሞ ቅድመ ሁኔታ አለን። የመጀመሪያው ቅድመ ሁኔታ ያለምንም ቅድመ ሁኔታ የቅድሚያ ቅድሚያ ክልላችንን ለቆ ይውጣ የአብይ አህመድ ወራሪ ኃይል የሚል green light ሰጥተን ነበረ። ነገር ግን አምባሳደሩ በምን አግባብ እንደተረዱት አላውቅም። እኛ ለምክክርም ዝግጁ እንዳልሆን ተጠይቀንም እምቢ እንዳልን አይነት መግለጫ ነው የተሰጠው። ይሄ የተሳሳተ ነው። ለመደራደር ቅድመ ሁኔታ አለን። የህዝባችን ቀይ መስመሮች አሉ። አብዮቱን መስዋዕትነት የከፈልንበትን፣ ትግል የጀመርንበትን፣ ጠመንጃ አንስተን ሚሊዮኖችን ያሳተፍንበትን ስርዓትን መንግስትን ያህል ተቋም የገጠምንበት ዓላማ አለ። ስለዚህ ቀይ መስመሮቻችን አሉ። እነሱ ቀይ መስመሮቻችን በአንድም በሌላ ምክንያት ግልጽ አድርገናቸው ቆይተናል። እነዚያ ቀይ መስመሮቻችን አሟልተን ለአስፈላጊው process ዝግጁ መሆናችንን ከዚህ በፊት በተደጋጋሚ ከሽግግር ፍትህ በፊት የሚቀድመው ነገር ድርድር ነው ወደሚል ነው እኛ ያመጣ ነው እንጂ መጀመሪያ ለድርድርም የጠራን አካል የለም፣ ለምክክርም የጠራን አካል የለም፣ በስማችን የጠራን አካልም የለም። አብይ አህመድም ባህር ዳር በመጣ ጊዜ ካረጋ ከበደ ስር ሆናችሁ ስሩ ነው ያለው። ይሄ ማለት የድርድር ጥሪም አይደለም፣ የምክክር ጥሪም አይደለም። ይሄ ነው እውነቱ።
የአማራ ፋኖ የሸዋ እዝ የህዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እንድሪስ ከኤምኤስ ጋር በነበራቸው ቆይታ የሚከተለውን ምላሽ ሰጥተዋል።
በኩል እኔ እንደ አማራ ፋኖ ሸዋ ዕዝ ብሎም እንደ አራቱም የአማራ አጽመ ርስቶች ጋራ እንገናኛለን። ድርድር የሚለውን ነገር ፍጹም በዚህ ሰዓት የምንቀበለው ጉዳይ አይደለም። ድርድር በዚህ ሰዓት ለድርድር የሚበቃም ስርዓት አለ ብለን አናምንም። ይሄ ስርዓት የአማራ ሕዝብ ጠላት ነው። በጠላትነት የአማራን ሕዝብ ፈርጆ ከሚንቀሳቀስ ኃይል ጋር እኛ ልንደራደር የምንችልበት ምንም አይነት ቁመና የለም። ሲጀመር ስርዓቱ ፈራርሶ ያለቀ ነው። የመደራደርም ቁመና የለውም። ለመደራደርም ዝግጁ አይደለም። ስርዓቱ ያለበትንም ቁመና ራሱ ስርዓቱ እየገመገመ ያላወቀው በመሆኑ ከዚህ ስርዓት ጋር አሁን ባለው ሁኔታ የምንደራደርበት ወይም ደግሞ ለድርድር የምንቀመጥበት ሁኔታ የለም ማለት ነው።
አክቲቪስት ጌታቸው ሽፈራው ከአሜሪካው አምባሳደር መግለጫ ጋር በተያያዘ የፈራነው ነገር ሲል ባሰፈረው አጭር መልእክት ልሰናበታችሁ። የፈራነው ነገር ከወራት በፊት ድርድር አንፈልግም አይባልም ብዬ ጽፌ ነበር። ትናንት የአሜሪካው አምባሳደር የገለጸው አደገኛ ነገር ነው። ፋኖ ባንክ እየጠበቀ ያገኘውን የዲፕሎማሲ እውቅና በዜሮ የሚያባዛ ነው። አንድ አምባሳደር በአደባባይ እንዲህ የሚናገረውን ለሌላው ዲፕሎማትም ያጋራል። በህዝብ ላይ አሉታዊ አቋም ያስይዛል። ይህ ሁሉ ዋጋ የተከፈለበት ትግል በአሉታዊ የሚፈረጅ እንዲሆን ማድረግ ውድቀት ነው። አልደራደርም አይባልም። ድርድር ካልፈለክም በዲፕሎማሲ ምርጥ ቋንቋ ነው። በፖለቲካ ምርጥ ቋንቋ አለው። የአንድ ሀገር አምባሳደር ወጥቶ መግለጫ እስኪሰጥብህ ድረስ ፊት ለፊት የምታወግዘው አይደለም ብሏል።